ይስጥልን፣ እንደምናላችሁ ውድ የማህደር ኔትወርክ ቤተሰቦች፣ ዛሬም ሁለት አዳዲስ ወቅታዊ መረጃዎችን ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ ቤተሰቦቻችን subscribe፣ share እና like እያደረጋችሁ ዛሬም እንድታግዙን ይሆን። አብረን ቆዩ። የመጀመሪያው መረጃችን የኢትዮጵያ መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ታማኝ ከሆኑ የትግራይ ኃይሎች ጋር ባደረገው ውጊያ ከኢትዮጵያ መከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጎን ተሰልፈው አኩሪ ተጋድሎ ፈጽመዋል ላሏቸው የሚኒሻና የፋኖ ታጣቂ ቡድን አባላት ምክትል ጠቅላይ ሚኒስትር ደመቀ መኮንን ምስጋና አቀረቡ። በስፋት እናየዋለን። ሁለተኛው መረጃችን ላለፉት 17 ወራት በጦርነት ሲናጥ የነበረው የሰሜን ኢትዮጵያ አካባቢ የትግራይ ኃይሎች ከአፋር ወጥተናል ማለታቸውን ተከትሎ መረጋጋት ያሳየ ቢመስልም ባለፈው ሳምንት መጨረሻ ላይ ዳግም ግጭቶች ሊያገረሹ እንደሚችሉ እየታዩ ነው። ሰፋ አድርገን እንመለከተዋለን። ከዚያ ባሻገር ህወሓት አዲስ ጦርነት በሰሜን ኢትዮጵያ በኩል ከፍቷል። እሱንም የተመለከተ መረጃ አለን። አብራችሁን ቆዩ። ወደ መጀመሪያው መረጃችን ስናልፍ የኢትዮጵያ መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ታማኝ ከሆኑ የትግራይ ኃይሎች ጋር ባደረገው ውጊያም ከኢትዮጵያ መከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጎን ተሰልፈው አኩሪ ተጋድሎ ፈጽመዋል ላሏቸው የሚሊሻና የፋኖ ታጣቂ ቡድን አባላት ምክትል ጠቅላይ ሚኒስትር ደመቀ መኮንን ምስጋና አቀረቡ። ምክትል ጠቅላይ ሚኒስትሩ ይህንን ምስጋና ያቀረቡት የአማራ ክልል መንግስት የህልውና ዘመቻ ብሎ በሰየመው ውጊያ የላቀ አስተዋጽኦ አበርክተዋል ላላቸው ከ2000 በላይ የፌዴራል መንግስት ባለስልጣናት፣ የክልል ርዕሳነ መስተዳደሮችና ከፍተኛ ወታደራዊ መኮንኖች በባህር ዳር ከተማ እውቅና ሲሰጥ ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንን በመርሃ ግብሩ ባደረጉት ንግግር የክልሉን የሚሊሻና ፋኖ ታጣቂ ቡድን አሞግሰዋል። ምክትል ጠቅላይ ሚኒስትር ከመከላከያ ኃይላችንና ከልዩ ኃይላችን ጎን ተሰልፈው አኩሪ ተጋድሎ የፈጸሙት ሚሊሻና ፋኖ የአይበገሬነትና የአትንኩኝ ባይነት አኩሪ ባህላችንን ሕያውነት አረጋግጠውልናልና ላቅ ያለ ምስጋናና ክብር ይገባቸዋል ብለዋል። ከትናንትና በስቲያ በነበረው ስነ ስርዓት ደግሞ የአማራ ልዩ ኃይል የመደበኛ ፖሊስና የአድማ ብተና አባላት እውቅና ተሰጥቷቸዋል። በትናንትናው ዕለት የእውቅና ስነ ስርዓቱ ምክትል ጠቅላይ ሚኒስትሩ የአማራ ክልልን የሃይማኖት ግጭትና የጽንፈኝነት ቀውስ አውድማ ለማድረግ ይጥራሉ ሲሉ ከገለጧቸውና ወራሪው ጠላት ካሏቸው ኃይሎች ጋር በማወቅም ሆነ ባለማወቅ የሚተባበሩ ለዘላቂ መፍትሄና አበርክቶ በጽናት እንዲቆሙ ማሳሰቢያ ሰጥተዋል። ለጦር ጀኔራሎችና የክልል ርዕሳነ መስተዳድሮች ሽልማት የሰጡት በመርሃ ግብሩ መጨረሻ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ናቸው። ወደ ሁለተኛው መረጃ አለፍን። ላለፉት 17 ወራት በጦርነት ሲናጥ የነበረው የሰሜን ኢትዮጵያ አካባቢ የትግራይ ኃይሎች ህወሓት ከአፋር ወጥተናል ማለታቸውን ተከትሎ መረጋጋት ያሳየ ቢመስልም ባለፈው ሳምንት መጨረሻ ዳግም ግጭት ሊያገረሹ እንደሚችሉ ታይተዋል። ትናንት የጀመሩት ጦርነትም የዚሁ አንዱ ማሳያ ነው ተብሏል። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱም ተገልጿል። ጥቃቱ ተፈጸመ የተባለው በራማና ባድማ አካባቢ ባለው የኤርትራ ጦር ላይ እሁድ ሚያዝያ 30 2014 ዓ.ም ሲሆን ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉም ተገልጿል። ምንም እንኳን ከኤርትራ ወገን ስለነበረው የተኩስ ልውውጥ ማረጋገጥ ባይቻልም አንድ የኢትዮጵያ ከፍተኛ መንግስት ኃላፊ እንደተናገሩት ግጭቱ መከሰቱን አረጋግጠዋል። ባለፈው ሳምንት ጠቅላይ ሚኒስትር አብይ አህመድ የሀገሪቱን የመከላከያ ሰራዊት የምዕራብ እዝ በቦታው ተገኝተው የጎበኙ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም ተመልክተዋል። ረቡዕ ዕለትም ከአማራ ክልል ባህር ዳር ከተማ በተካሄደ ስነ ስርዓት የተለያዩ የጸጥታ አስከባሪ አካላት፣ የፋኖ አባላትና አመራሮች፣ በጦርነቱ የተሰዉ ግለሰቦች፣ ቤተሰቦች፣ ባለሀብቶች፣ መንግስታዊና መንግስታዊ ያልሆኑ ተቋማትና አመራሮች እንዲሁም የክልል መንግስታት በጠቅላይ ሚኒስትር አብይ አህመድ አማካይነት ምስጋናና እውቅና ተሰጥቷቸዋል። በወቅቱ የመክፈቻ ንግግር ያደረጉት የአማራ ክልል በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች ክላስተር አስተባባሪ ዶክተር ሰማ ጥሩነህ ኢትዮጵያውያን በፍጹም አገራቸውን አስደፍረው አያውቁም። አሁንም ኢትዮጵያን ለማፍረስ የሚፍጨረጨሩ ሁሉ ተስፋ ቆርጠው አርፈው እንዲቀመጡ አስረግጠን እንነግራቸዋለን ማለታቸው ተዘግበዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነም በደብዳቤ ላይ አልተብራራም።
በዚህ ሰሞንም ከፍተኛ የህወሓት መሪዎች ከክልሉ ነዋሪዎች ጋር የተለያዩ ውይይቶች እያካሄዱ ሲሆን፣ ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል በተገኙበት አንድ መድረክ ላይም በዚህ ሁኔታ ሆነን መቀጠል አንችልም፣ ከሰሜን ሸዋ በኋላ ለሰላምና ዲፕሎማሲ እድል ሰጥተናል፣ ከጦርነት በፊትና በጦርነት ጊዜ እድል ሰጥተናል፣ ሁሉም ፖለቲካዊ ችግር በሰላምና በዲፕሎማሲ ብቻ አያልቅም ሲሉ ተደምጠዋል። ደብረጽዮን በዚህ መድረክ ላይ መብታችንን ለማስከበር ሪፍረንደም ማካሄድ አለብን፣ የትግራይ ህዝብ የራሱን እድል በራሱ መወሰን አለበት ማለታቸውም ተጠቅሷል። ደብረጽዮን ጊዜያዊ የተኩስ አቁም ስምምነት በማድረግ ቢያንስ ሰብአዊ እርዳታ እንዲገባ እድል መስጠታቸውን በማንሳት ነገር ግን በቂ እርዳታ እየገባ አለመሆኑን ገልጸዋል። ህዝባችን እየተራበ ብቻ ሳይሆን እየታመመና እየሞተ ነው፣ ጊዜም እያለፈ ነው። በዚህ ሁኔታ መቆየት አንችልም። ለሁሉም ነገር ግን እድል ሰጥተን መላክ ያለበትን መልእክት ለሚመለከታቸው አድርሰናል። ስለዚህ እኛ ጨርሰናል ሲሉም ተደምጠዋል። ወደ ትግራይ የሚገባውን ሰብአዊ እርዳታ በተመለከተም የዓለም የጤና ድርጅት ዋና ዲሬክተር ዶክተር ቴዎድሮስ አድሃኖም በይፋዊ ትዊተር ገጻቸው ላይ የኢትዮጵያና ኤርትራ መንግስታት በትግራይ ክልል ላይ የጣሉትን እገዳ እንዲያነሱና እርዳታ እንዲገባ እንዲፈቅዱ ጠይቀውም ነበር። መንግስትና የትግራይ ኃይሎች ህወሓት ተኩስ ካቆሙ 10 ሳምንታት እንደሆናቸው የገለጹት ዶክተር ቴዎድሮስ እስካሁን ወደ ትግራይ የገባ እርዳታ ግን 5% ብቻ ነው ብለዋል። ዶክተር ደብረጽዮን በበኩላቸው ማዕከላዊ መንግስት ተኩስ አቁሜያለሁ በሚል ከበባውን እየቀጠለበት ነው ሲሉ ይወነጅላሉ። መሳሪያ ለማሰባሰብ፣ ሰራዊት ለማሰባሰብና ለማዘጋጀት፣ ሌሎች ፖለቲካዊ ችግሮችን ለማቃለል ጊዜውን እየተጠቀመ ለወረራ እየተዘጋጀ ነው ሲሉም ስብሰባው ላይ ለተሳታፊዎች ተናግረዋል። የአፍሪካ ቀንድ ፖለቲካ ተንታኙ ዶክተር አደም ካሴ ሰሞኑን የትግራይ ኃይሎች ወደ ኤርትራ የከባድ መሳሪያ ተኩስ አካሄዱ የተባለበትን ሁኔታ ሲያብራሩ በትግራይ በኩል አስፈላጊውን ዓለም አቀፍ ትኩረት አላገኘንም በሚል ሊሆን እንደሚችል ይናገራሉ። ከዚያም ባለፈ ተስፋ በመቁረጥ ከዚህ በላይ ሌላ አማራጭ የለንም በሚል የጦር ኃይል መጠቀም አለብን ወደሚል እሳቤ ገብተው ሊሆን ይችላል የሚሉት አደም በአካባቢው ጦርነት ተመልሶ የማገርሸት እድሉ አሁንም መኖሩን ገልጸዋል። ዶክተር አደም ጦርነት ዳግም የማገርሸቱ አደጋ ሁሌም የነበረ ነው ይላሉ። ጨምረውም ጉዳዩን በሰላማዊ መንገድ ለመፍታት ጥረት እስካልተደረገ ድረስ ምናልባትም እየተባባሰ ሊሄድ እንደሚችል ስጋታቸውን ያስቀምጣሉ። ጦርነት ባይፈለግም እየተራበ የሚሞት ህብረተሰብ የለም የሚሉት ዶክተር አደም ካሴ ባይፈለግም ወደ ጦርነት መግባቱ የማይቀር ነገር ነው ይላሉ። እሳቸው እንደሚሉት ግጭቱን በሰላማዊ መንገድ ለመፍታት በቂ ጥረት እየተደረገ ነው ብለው አያምኑም። ለዚህም በአስረጅነት ያቀረቡት በትግራይ ክልል የሰብአዊ እርዳታ አቅርቦት በበቂ ሁኔታ ለማድረስ አሁንም አለመቻሉን ነው። በተጨማሪም በሁለቱ ወገኖች መካከል የሚሰሙት መወቃቀሶች ወደ ሰላማዊ መንገድ ከመምጣት ይልቅ ጥርስ የሚያናክሱ መሆናቸውንም ጠቅሰዋል። ውድ የማህደር ኔትወርክ ቤተሰቦች፣ ለዛሬው ያዝንላችሁ ሁለት አዳዲስ መረጃዎች በተከታተላችሁት መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ ቤተሰቦቻችን አሁንም like፣ share እና subscribe እያደረጋችሁ እንድታግዙን ይሁን። መልካም ጊዜ ነው።